ሳምንት እየደረሰ ነው። ዘመን ልንቀይር ነው። ለ10 ቀናት የሚቆይ ትልቅ event አዘጋጅተን እስከ 20% የሚደርስ discount ኦችን አውጥተን፣ አራቱም site ኦቻችን ላይ የተለያዩ discount ኦችን አውጥተን campaign አዘጋጅተን ለምንሸጥ ፕሮግራማችንን እያጠናቀቅን እንገኛለን።
ከስንት ብር ጀምሮ ነው የንግድ ሱቆችን እናንተ ጋር ማግኘት የሚችሉት?
ከ2 ሚሊዮን 300 ሺህ ብር ሙሉ ክፍያ፣ ከ693 ሺህ ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ።
የንግድ ሱቆችን ሲገዙ ይጠቀማሉ ብላችሁ የምታስቡት ነገር ምንድን ነው? ያው
Location ኦቻችን main road ላይ ያሉ ናቸው። ሽሮ ሜዳ ላይ፣ ካሳንችስ ላይ፣ መገናኛ ላይ እንዲሁም አፍንጮ በር 6 ኪሎ ላይ የገነባናቸው ስለሚገኙ የንግድ ሱቆች
ምን ያህል percent ጀምሮ ነው የባንክ ብድር የምታመቻቹት የሚለውን እና ሌሎች ተጨማሪ መረጃዎችን ደግሞ ስለ ባንክ ብድር ውስጥ
ከወለድ ነፃ የሆነ ባንክ እናመቻችላቸዋለን።
በዚች 10 ቀን ውስጥ ባወጣችሁት discount ኦች መሰረት ቢገዙ ምን ይጠቀማሉ?
አሁን በካሬ በሆነ ብር የገዛነው ሱቅ በዚች 10 ቀን ውስጥ ሱቁን ሳይረከቡት ዋጋው እየጨመረ የሚሄድ property ነው የሚሆነው ማለት ነው።
ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬ ዝግጅታችን ከ2.3 ሚሊዮን ብር ሙሉ ክፍያ ጀምሮ የተለያዩ የንግድ ሱቆችን እያቀረቡ የሚገኙት ካቡር ኮሜርሻሎች ከፊታችን እየመጣ የሚገኘውን አዲስ ዓመትን ምክንያት በማድረግ የተለያዩ ቅናሾችን አድርገዋሉ። እንግዲህ እነዚህ ቅናሾች ምን እንደሚመስሉ ወደ እናንተ ለማድረስ ደግሞ እዚህ ስቱዲዮ ድረስ አንድ እንግዳ ጋብዤላችኋለሁ። እንግዲህ ከእንግዳችን ጋር በሚኖረን ቆይታ እነዚህ discount ኦች ምን እንደሚመስሉ እንዲሁም ደግሞ እያቀረቧቸው የሚገኙ የንግድ ሱቆች ራሱ የካሬ መጠናቸውና አጠቃላይ ስለሚኖራቸው ነገሮች ወደ እናንተ የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ አብሬያችሁ ቆይታ አደርጋለሁ። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ሰላም፣ እንደምናለሽ?
እንደምናለሽ ማሚ?
እግዚአብሔር ይመስገን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ ከሳምንታት በፊት ተገናኝተን ነበር። ካቡር ኮሜርሻል እያስገነባቸው የሚገኙ የንግድ ሱቆች ምን እንደሚመስሉ ለተመልካች በደንብ አድርሰን ነበረ። ዛሬ ደግሞ በድጋሚ ተገናኘነው። ከፊታችን አዲስ ዓመት እየመጣ ነው። እሱን በማስመልከት የተለያዩ offer ኦችን ይዛችሁ መጥታችኋል። ከዛ በተጨማሪ ደግሞ ሌሎች አዲስ ነገሮች አሉ ስትይን እዚህ ስቱዲዮያችን ጋብዘንሻል። በቅድሚያ ግን እስቲ ከዚህ በፊት የማያውቁሽ ሰዎች ካሉ ስምሽንና የስራ ድርሻሽን አስተዋውቂና ወደ ዛሬ ጉዳያችን እንገባለን።
እሺ፣ ዳግማዊት እባላለሁ። እኔ የካቡር ኮሜርሻል የሽያጭ አማካሪ ነኝ። ልክ ነሽ። ከዚህ በፊት በተገናኘን ሰዓት ካቡር ኮሜርሻል አራት location ኦች ላይ እያስገነባ ስላለው የንግድ ሱቅ አውርተን ነበረ። ሽሮ ሜዳ ላይ፣ ካሳንችስ ላይ፣ መገናኛ ላይ እንዲሁም አፍንጮ በር 6 ኪሎ ላይ የገነባናቸው ስለሚገኙ የንግድ ሱቆች፣ ስለእነሱ ጋርም ስለሚገኙ amenity፣ የተለያዩ feature ኦችን፣ ወደፊት ምን አይነት የንግድ ሞሎች ይሆናሉ የሚሉትን አውርተን ነበረ።
በጣም ጥሩ። እንግዲህ ያው ዛሬ እንዳልኩሽ በአዳዲስ ነገሮች ነው እዚህ የተገናኘነው። ከዛ በፊት ግን ይህንን ቪዲዮ እንደ አዲስ እየተመለከቱ ያሉ ሰዎች ካሉ በተወሰነ መልኩ ስለ ካቡር ኮሜርሻል እንዲሁም ደግሞ እያስገነባችሁ የምትገኙት የንግድ ሱቆች ራሱ ምን እንደሚመስሉ በተወሰነ መልኩ እስቲ እናንሳ።
እሺ፣ ካቡር ኮሜርሻል last time እንዳወራነው በኦቪድ ሆልዲንግ ስር የሚገኝ አንድ subsidiary company ነው። Mainly focus ኡን የንግድ ሱቆች ላይ አድርጎ የንግድ ሱቆችን እየገነባ እየሸጠ የሚገኝ ድርጅት ነው። Currently አራት ቦታዎች እንትኖች ይኖሩናል፣ site ኦች አሉን። አንደኛው ካሳንቺስ ስድስተኛ ፖሊስ ጣቢያ ጋር G+10 የሆነ 6600 ካሬ ላይ የሚያርፍ ሙሉ ለሙሉ የንግድ ሱቅ እየገነባ እንገኛለን። Water park ያለው፣ የተለያዩ amenity ዎች፣ food court፣ game zone፣ ሰውን entertain ያደርጋልም ገበያም ያመጣል ብለን የምናስባቸው activity ዎች በሙሉ የተካተቱበት የንግድ ማዕከል ይኖረናል ካሳንቺስ ላይ ማለት ነው። በተጨማሪ ደግሞ ሁለተኛው site ኣችን ሽሮ ሜዳ አደባባዩ ላይ፣ actually አደባባዩ ጋር ነው የሚገኘው፣ ዋናው መንገድ ዳር። እዛ ጋም G+6 የሆነ የንግድ ማዕከል ከስሩ bus terminal ያለው 11,300 ካሬ አካባቢ ላይ የሚያርፍ ሙሉ ለሙሉ የንግድ ሱቅ ነው። እሱም basement ኦቻችን ለ bus terminal፣ bus፣ ላዳ፣ every አሁን ሽሮ ሜዳ ላይ ያለው የባስ የትራንስፖርት system ሙሉ ለሙሉ እኛ basement ስር ነው የሚሆነው። ከዋናው መንገድ ወጥቶ ወደ እኛ basement ስር ይካተታል። እሱም ተጨማሪ አንድ walking traffic የሚያመጣ ነገር ነው የሚሆነው፣ ሰው ሲወጣና ሲገባ ያለው እንቅስቃሴ ስላለ ማለት ነው። ጥበብ ሞል ይባላል ሽሮ ሜዳ ላይ የምንገነባው። እንዳልኩሽ G+6 ነው የሚሆነው። በውስጡም የተለያዩ ከሱቅም ካፌ፣ ከሬስቶራንት በተጨማሪ food court ኦች ይኖሩታል። ሲኒማ፣ game zone የመሳሰሉ ነገሮች በመጨረሻው floor ኣችን ላይ አካተን ይዘናል። ሶስተኛው ፕሮጀክታችን ደግሞ መገናኛ ከእስራኤል ኤምባሲ ፊት ለፊት I mean 16,700 ካሬ ላይ የሚያርፍ car mall ብለን የሰየምነው ለ car display ዎችም እንዲሁም የ car accessory ዎች፣ በተጨማሪ ለሞባይል ቤቶች፣ ኮስሞቲክስ ቤቶች፣ ለተለያዩ ቢዝነሶች የሚሆኑ ሱቆችን ያካተተ የንግድ ማዕከል አለን። እንደ ሽሮ ሜዳ በተመሳሳይ መገናኛ ላይ ከስር ያሉ basement ኦቻችንም ለ bus terminal ነው የምንጠቀማቸው። አሁን ላይ ያለው የመገናኛ ሙሉ ለሙሉ የትራንስፖርት system እኛ basement ስር ይገባል ማለት ነው። እሱም ቀጥሎ እንደ ሽሮ ሜዳ ጋር የሽሮ ሜዳና የመገናኛ ተመሳሳይ feature ኣቸው ይሄ ሲሆን በተጨማሪ መገናኛ car mall ላይ go-kart ይኖረናል። Go-kart፣ ሌላ የተለያዩ የ game zone ኦች፣ በተመሳሳይ እንደ ሌሎቹ site ኦቻችን የተለያዩ ነገሮች ይኖሩታል ማለት ነው። አፍንጮ በርም ላይ በተመሳሳይ 11,800 ካሬ አካባቢ የሚያርፍ ነው። እሱ ሙሉ ለሙሉ የንግድ ሱቆች ናቸው የሚሆኑት። Solid skate የመሳሰሉ የተለያዩ የ entertainment የሚሆኑ ቦታዎች አሉ። ስጦታ ሞል ይባላል። አላክሳ መስጊድ ፊት ለፊት ነው ያለው። ስጦታ ሞል ብለን የሰየምነው። እሱም በተመሳሳይ በቃ የተለያዩ activity ዎች ለተለያዩ shop ኦች የሚሆኑ፣ ለሬስቶራንቶች፣ ለ international brand ላላቸው shop ኦች የሚሆኑ space ኦች ይኖሩናል ማለት ነው።
እንግዲህ ይህን ያህል ስለ ንግድ ሱቆቹ ስላሉበት location ካነሳን ዛሬ ስለተገናኘንበት ጉዳይ እስቲ እናንሳ። አዲስ ነገር አለ ብለን እና የመጣነው ምንድን ነው አዲስ ነገሩ?
አዲስ ነገር አሁን ካቮድ ኮመርሻል በተጨማሪ ይዞት እየመጣ ያለው ነገር ምንድን ነው? ያው አዲስ ዓመት እየደረሰ ነው። ዘመን ልንቀይር ነው። So አሁን ላይ ለ10 ቀናት የሚቆይ ትልቅ event አዘጋጅተን የሽያጭ ፕሮግራም የንግድ ሱቆቹን ለመሸጥ ማለት ነው። ከነዚህም በተጨማሪ ደግሞ ከ event ኡ ላይ ምን ይኖራል? የተለያዩ offer ኦች እንዲኖሩ አድርገን እስከ 20% የሚደርስ discount ኦችን አውጥተን የተለያዩ አራቱም site ኦቻችን ላይ ካሳንቺስም፣ ሽሮ ሜዳ፣ መገናኛም፣ 6 ኪሎም ጋር የተለያዩ discount ኦችን አውጥተን campaign አዘጋጅተን ለመሸጥ ፕሮግራማችንን እያጠናቀቅን እንገኛለን። ለ10 ቀናት ብቻ ነው የሚቆየው። Discount ኡም ሁሉም ነገር offer ኡን የምናወጣው ለ10 ቀናት ብቻ ነው።
በጣም ጥሩ። እነዚህ የንግድ ሱቆች አሁን ሰዎች ቢገዙ ምን ይጠቀማሉ ብላችሁ ታስባላችሁ? በተለይም ደግሞ በዚች 10 ቀን ውስጥ ባወጣችሁት discount ኦች መሰረት ቢገዙ ምን ይጠቀማሉ?
ይቺ 10 ቀን ማለት አሁን የ normal day price ኣችን አለ አይደለ? ከዚህ 10 ቀን በኋላ የምንሸጥበት price ሌላ ነው የሚሆነው። ማለትም ወደ normal price ኣችን እንመጣለን ወይም ደግሞ price ን ሊጨምር ይችላል። So በዚች 10 ቀን ሰው ሲገዛ በ discount offer ነው የሚገዛው። So ይሄ discount offer ማለት ልክ ሱቁ ገና ሳይረከቡ በፊት value add እያደረገ ይሄዳል። አሁን በካሬ በሆነ ብር የገዛነው ሱቅ በዚች 10 ቀን ውስጥ ከአንድ ወር በኋላ፣ I mean 10 ቀኑ አልቆ እኛ ዋጋ ስንጨምር already የዛኛው ዋጋ value add አድርጎ ሱቁን ሳይረከቡት ዋጋው እየጨመረ የሚሄድ property ነው የሚሆነው ማለት ነው። ሲረከቡት ደግሞ ያው የኪራዩም አለ or ደግሞ ራሳቸው እየነገዱ ከኪራይ ነፃ ሆነው የሚያተርፉበት አለ። So ለ return of investment time ኣቸው አጭር እየሆነ ይሄዳል ማለት ነው። So አዋጭነቱ የንግድ ሱቅ more የተሻለ ነው ተብሎ ይታሰባል። ከ location ኣችን አንጻርም ስንሄድ እኛ እየገነባንባቸው የምንገኛቸው location ኦቻችን main road ላይ ያሉ ናቸው። ዋና መንገድ ላይ ዋና የንግድ እንቅስቃሴ ያለባቸው አካባቢዎች ናቸው። So እነሱ በ more profitable ያደርጋሉ።
እስቲ ስለ ካሬ መጠኑ ደግሞ እናንሳ። ከስንት ካሬ ጀምሮ ነው እናንተ ጋር የንግድ ሱቆችን ሰዎች ሊያገኙ የሚችሉት?
እንደ የ site ኦቻችን የተለያዩ የካሬ መጠኖች ቢኖሩ ግን ከ6 ካሬ ጀምሮ ማግኘት ይችላሉ። Last time እንዳወራነው ያው more ወደ ማለቁ ቢሆኑ ትንንሽ ካሬዎቹ ግን ሌላ የካሬ አማራጮች አሉን። ከዚህ ጋር ተያይዞ ደግሞ እኛ ጋር አሁን ትልልቅ ካሬ ለሚገዙ ሰዎች አሁን በማህበርም ሆነው የሚገዙ አሉ። የተለያዩ ለካፌም፣ ለሬስቶራንትም፣ ለቢዝነስም ተደራጅተው የሚገዙ ሰዎች አሉ እኛ ጋር ካሳንቺስም፣ መገናኛም፣ ሽሮ ሜዳ ላይ ማለት ነው። So ለእነሱ የተለየ offer አለን። እኛ አሁን ከወለድ ነፃ የሆነ ባንክ እናመቻችላቸዋለን ትልልቅ ካሬ ለሚገዙ ሰዎች ማለት ነው። ሁሉም የካሬ option አለን እኛ፣ ግን ደግሞ ይሄ ጨመር ያለ ካሬ ለሚገዛ ሰው ይሄኛውን privilege እንሰጣለን ማለት ነው። ከወለድ ነፃ የሆነ የባንክ ብድር እናመቻቻለን።
ስለ ባንክ ብድር ውስጥ በተወሰነ መልኩ እናንሳ። ከምን ያህል percent ጀምሮ ነው የባንክ ብድር የምታመቻቹት የሚለውን እና ሌሎች ተጨማሪ መረጃዎችን ደግሞ ስለ ባንክ ብድር ውስጥ።
እሺ፣ ባንክ እኛ አሁን እያመቻቸን እያለ ነው እንዳልኩሽ ከወለድ ነፃ ነው የሚመቻቸው። እሱንም ተጨማሪ ካሬ ለሚገዙት፣ ማለትም የካሬ መጠኑ ሰፋፊ ካሬ ለሚገዙ ሰዎች ያመቻቸ ነው opportunity ነው። So 50% ነው የምናመቻቸው ከባንክ ጋር፣ ከኛ ጋር agreement ኣቸው ይኖራል። 50% ኡን ከፍለው እንደጨረሱ እኛ ጋር ቀጣዩን ክፍያ ደግሞ 50% ኡን ከባንክ ጋር ወለድ ነፃ በሆነ እናመቻችላቸዋለን። እኛ ነን የምናመቻችላቸው። እሱንም ኮንትራታችን ላይ mention አድርገን ነው የምንንቀሳቀሰው ማለት ነው። Trust እንዲኖር በሁለታችንም በኩል፣ ድርጅቶች እኛን እንዲያምኑ ኮንትራታችን ላይ mention አድርገን እንደምናመቻችላቸው በዛ መልኩ ነው የምንቀጥለው ማለት ነው።
በጣም ጥሩ። እንግዲህ ያው አዲስ ዓመት ሲመጣ ልክ እንደ አዲስ ዓመት ስጦታ አድርጋችሁ ነው አሁን ላይ ይዛችሁ የመጣችሁት discount ኡን። እና ምናልባት ሰዎች እናንተ ጋር የሱቅ ወይንም ደግሞ የንግድ ሱቆችን ሲገዙ ይጠቀማሉ ብላችሁ የምታስቡት ነገር ምንድን ነው? ያው የአዲስ ዓመት ስጦታው እንዳለ ሆኖ ግን ደግሞ ሱቆችን ራሱ ሲገዙ ምን ይጠቀማሉ ብላችሁ ታስባላችሁ?
Last time ም እንዳወራነው ይሄ ጥቅሙ ምንድን ነው? የንግድ ሱቅ ሲሆን ከተማችን ላይ አሁን ላይ በጣም demand ያለው ነገር ነው። የንግድ ሱቅ በልማትም በምንም እየፈረሱ ያሉ ተመልሰው እየለሙ ያሉ አካባቢዎችም ስለሆኑ የንግድ እንቅስቃሴያቸው በጣም ከፍተኛ ነው። International office ኦች የሚበዙባቸው አካባቢ ናቸው። መገናኛ ከሄድሽ የእስራኤል ኤምባሲ አካባቢ ነው። መገናኛ በንግድ እንቅስቃሴ አይታማም። ካሳንቺስም ከሄድሽ international ሆቴሎች በአካባቢው ጋር በብዛት ያሉበት፣ ከዚህ በፊት ደግሞ stationery ቤቶች፣ sanitary እቃ የሚሸጡት፣ ኤሌክትሪክ እቃ የሚሸጡት የታወቀ አካባቢ ነው። እነሱ በልማት ምክንያት relocate ስለተደረጉ let's say እነሱ ቢገዙ ተጠቃሚ ናቸው። ሱቃቸውን በነበሩበት አካባቢ ማስቀጠል ይችላሉ። የገዛ ሰው ደግሞ ላከራይ ቢል ደግሞ demand ኡ አለ። እነሱ የነበሩበት አካባቢ ስለሆነ፣ የሚታወቅበት area ስለሆነ በጣም ትርፋማ ያደርጋቸዋል። ሽሮ ሜዳ ላይም እንደዛው ነው። ሽሮ ሜዳ ላይ በጥበብ ነው የሚታወቀው። ጥበብ ሞል ነው የንግድ ማዕከል ስያሜው። የዛ አካባቢ ያለ ሱቅ ቢገዛ አንደኛ ለሚነግድበት ሰው ከኪራይ ነፃ ሆኖ፣ አሁን ኪራይ በጣም expensive ስለሆነ እዛ አካባቢ እንዳልኩሽ እየፈረሰ ስለሆነ አካባቢው የሚከራይበት ዋጋ በጣም ጨምሯል እና ቢያከራዩት በጣም ትርፋማ ይሆናሉ። ራሳቸው የሚነግዱበት ደግሞ ያንን የኪራይ እንትን እንደ ትርፍ ስለሆነ የሚይዙት ከሚነግዱት ጋር ከ return on investment አንጻር በጣም አዋጪ ነው የሚሆነው። Plus ደግሞ አሁን እንዳልሽው ለአዲስ ዓመት ያወጣነው discount ተጠቅሞ ለሚገዛ ሰው ደግሞ ሁለተኛ advantage ይሆናል ማለት ነው። ገና ሳይረከበው ቤቱን የ property ው value add እያደረገ ነው እየሄደ ያለው። ከዛ ሲመጣ ደግሞ ሌላ ተጨማሪ profit ይኖረዋል ማለት ነው።
በጣም ጥሩ። እስቲ ከስንት ብር ጀምሮ ነው የንግድ ሱቆችን እናንተ ጋር ማግኘት የሚችሉት?
እኛ ጋር የንግድ ሱቆችን ከ2,300,000 ብር ሙሉ ክፍያ፣ ከ693,000 ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። ቅድመ ክፍያችን 30% ነው እንዳልኩሽ። እንዳከፋፈሉም ደግሞ 50% ም ለሚከፍል፣ 70ም 100% ም ለሚከፍል ሰው የተለያዩ የ discount አማራጮች በየሁሉም site ኦቻችን ላይ ይኖራሉ። Minimum የምንቀበለው discount ቅድመ ክፍያ 30% ይሆናል ማለት ነው።
በጣም ጥሩ። እነዚህን የንግድ ሱቆች ለምን ታሳቢ የሆኑ ናቸው? ማለትም ደግሞ ምን ቢሰሩባቸው ተብሎ የታሰቡ ናቸው ተብሎ ይታሰባል?
አሁን ከመገናኛ ስጀምርልሽ መገናኛ ላይ አሁን car display እንትኖች አሉ። Car mall፣ ስያሜው car mall ነው። አሁን ወደፊት ምናልባት trend ኡ modern እየሆነ ሲሄድ መኪና የሚሸጥባቸው ቦታዎች modernize እየሆኑ ነው የሚሄዱት። አሁን ላይ ባለው trend ላይቀጥል ይችላል። So ለእነሱ ሰውም shop ለማድረግ አንድ ቦታ ላይ እንዲሁም ሻጮችም ደግሞ አንድ ቦታ ላይ ሆነው በተሻለ ዲዛይን፣ በተሻለ interior design ባለው more ደግሞ ለ customer attractive በሆነ መልኩ car ኦች display እንዲሆኑ በማሰብ መገናኛ ላይ car mall የምንለው car display ዎችን መሸጫ ነው። ከዛ በተጨማሪ ደግሞ ያው ከመኪና ጋር ተያይዘው ያሉ spare part ኦች፣ የመኪና ጌጣጌጦች የመሳሰሉ ነገሮች መሸጫዎች ሱቆች ይኖሩታል። Plus ደግሞ ሌላ መገናኛ ላይ የለመድናቸው የሞባይል ቤቶች አሉ፣ ኮስሞቲክስ ሱቆች፣ ካፌ፣ ሬስቶራንቶች እነዚህ በሙሉ ይኖሩታል ማለት ነው። አካባቢው ላይ more focus የምናደርገው የአካባቢውን ይዘት ሳይለቅ ከዚህ በፊት የነበረው ሰው በሚያውቀው አካባቢ የነበሩ ነገሮች ነው ለማስቀጠል እየሰራንም ያለ ነው እኛ ማለት ነው። So እዛ ጋር መገናኛ ጋር የለመድናቸው ቢዝነሶች በሙሉ እንዲገቡ ነው የምናስበው።
ካርሞል መገናኛ ላይ ማለት ነው። ካሳንቺስ ላይም በተመሳሳይ ካሳንቺስ ላይ የለመድናቸው stationery ቤቶቻችን፣ የመብራት፣ የውሃ የመሳሰሉ የ sanitary እቃ መሸጫ ሱቆች እነሱን በሙሉ ለሁሉም እንዲመች ተደርጎ የተሰራ ነው። ካሳንቺስም ማለት ነው። ካሳንቺስ ጋር የለመድናቸው ሱቆች በሙሉ፣ ቢዝነሶች በሙሉ እኛ building ስር እንዲኖሩ አድርገናል ማለት ነው። ሽሮ ሜዳም በተመሳሳይ ሽሮ ሜዳ ጋር የለመድነው የባህል ልብስ መሸጫ ነው። እነሱ ከሸማኔው እስከ ሰፍቶ እስከሚያስረክበን ነጋዴው ድረስ ሁሉንም ያካተተ እንዲሆን በማሰብ ነው እሱንም እየሰራን ያለ ነው። ጌጣጌጥ ተለምደዋል። ከባህል ጋር አብረን የምንለብሳቸው የአንገት፣ የእጅ የመሳሰሉ ጌጣጌጦች ለእነሱ የሚሆኑ ሱቆች፣ ካፌና ሬስቶራንቶች የመሳሰሉት ነገሮችንም እንዲካተቱ አድርገናል። 6 ኪሎ ጋርም በተመሳሳይ እዛ አካባቢ የስጦታ መሸጫዎች ተለምደው ነበር ከዚህ በፊት፣ ከመፍረሱ በፊት የስጦታ እቃ መሸጫዎች አካባቢው ላይ አጠገባችን መስጂድ አለ። ለመስጂዱ የሚሆኑ ሌሎች ቢዝነሶች እንዲሁም Islamic ሬስቶራንቶች የመሳሰሉት ነገሮች እንዲካተቱ አድርገናል።
በጣም ጥሩ። እንግዲህ ብዙዎች ጥያቄ እያነሱ ያሉት ሞሉ ሱቅ ብቻ ነው ወይንስ ቤትን ያካትታል የሚለውም ደግሞ እንደ ጥያቄ ይነሳል እና ምናልባት እሱን ግልጽ አድርገን ብናልፍ።
ጥሩ ጥያቄ ነው። ልክ ነሽ። በብዙ ሰዎች በሚነሳ ጥያቄ ነው። ካቮድ ኮሜርሻል እየገነባ የሚገኘው የንግድ ሱቆችን ብቻ ነው። ሙሉ ለሙሉ ሞሎች ናቸው የሚሆኑ፣ በ international standard እየተሰሩ ያሉ፣ open space በብዛት ያለባቸው፣ ከአንድ ቦታ ወደ አንድ ቦታ ሱቆችን በደንብ ማየት እንድንችል ዱባይ ላይ እንደሚሰሩ አይነት ሞሎች በሚባል ደረጃ በዛ ስታንዳርድ እየሰራ ናቸው የምንገኙ ሞሎች ናቸው። ሙሉ ለሙሉ የንግድ ሱቅ ነው። ቤቶች የለባቸውም ማለት ነው። ለአንዱ ቢዝነስ የመጣ ለአንዱ ይሆናል። በአንድ ጣሪያ ስር ደግሞ ሁሉንም ሲያገኝ ደግሞ ለ customer ም ደግሞ time save ያደርጋል። እንዲሁም በልብስ ሊገዛ የመጣ customer ጌጣጌጥ ይገዛል። እንዲሁ የተለያየ ካፌ ሊጠቀም የመጣ አንድ ያየውን ነገር pick አድርጎ የሚሄድበት አይነት እንዲሁም በማሰብ ነው። ሁሉም የንግድ ሱቆች ናቸው የሚሆኑት።
እንግዲህ ጥሩ የሆነ ማብራሪያ ሰተሽኛል ስለ አደረጋችሁትም discount እንዲሁም ደግሞ ስለ ሱቅ አማራጮቹ ራሱ ምን እንደሚመስሉ ስለ location ኑ አነሳል። ነገር ግን ካቮድን እንዲመርጡ ሰዎች ሊያደርጋቸው የሚችሉ quality ዎችን ብናነሳ እናንተ እንደ quality የምታስቀምጡት በእናንተ ድርጅት ላይ ደግሞ ሰው trust ኖሮት እንዲገዛ የሚያደርገው ነገር ምንድን ነው ብላችሁ ታስባላችሁ?
በጣም ጥሩ ጥያቄ። ካቮድን እንድንመርጥ የሚያደርጉ ነገሮች አንደኛ የምንገነባበት የጊዜ ፍጥነት። Almost ሁሉም ፕሮጀክቶቻችንን ከ9 ወር እስከ አንድ ዓመት ባለው ጊዜ ውስጥ ነው ሰርተን የምናስረክበው። ማለትም ሽያጭ ከመጀመራችን በፊት ነው ግንባታ የጀመርነው። ግንባታ ጀምረን የሆነ process ላይ ደርሰን ነው ሽያጭ የጀመርነው። ሁለተኛ ነገር location፣ ንግድ ሱቅ ላይ location it matters። ስለ return on investment ስናወራም location it matters። የምናከራይበት ቤትም ሆነ የንግድ ሱቅ የምንገዛበት የምንገነባበት location matter ያደርጋል። እኛ ደግሞ location ኖቻችን main road ላይ ናቸው። ከፍተኛ የንግድ እንቅስቃሴ ያለባቸው አካባቢዎች ናቸው። በሶስተኛ ደረጃ ደግሞ ሙሉ ለሙሉ የንግድ ሱቅ መሆናቸው አንድ customer ለ10 shop customer ሊሆኑ ይችላል። ሙሉ ለሙሉ የንግድ ሱቅ መገንባታችን አንድም ተመራጭ ያደርገናል። በእንደዛ level እየተሰራ ያለ ስለሌለ ማለት ነው። አሁን currently አዲስ አበባ ውስጥ ሙሉ ለሙሉ የንግድ ማዕከል የሚገነባ የትኛውም real estate የለም። አብዛኛው mixed use ኦች ይኖራሉ፣ mixed use building ኦች አሉ። ሙሉ ለሙሉ የንግድ ማዕከል የሚገነባው ግን ካቮድ ኮሜርሻል ብቻ ነው። በእነዚህ ሶስቱ ነገሮች ብቻ ካቮድን ተመራጭ ያደርገዋል። ሌሎች ነገሮችም እንዳሉ ሆኖ ማለት ነው።
በጣም ጥሩ። በመጨረሻ እንግዲህ እነዚህን የንግድ ሱቆች የሚፈልጉ ሰዎች እናንተን በምን አይነት መልኩ አግኝተው ነው የንግድ ሱቆችን መግዛት እና invest ማድረግ የሚችሉት? ምናልባትም ደግሞ ውጭ ሀገር የሚኖሩ ሊሆኑ ይችላሉ፣ እዚህ ሀገር ውስጥ ያሉ በምን አይነት መስፈርቶች ነው መግዛት ያለባቸው የሚለውን ጠቅለል አድርገን እናንሳ።
ከኛን contact ማድረግ የሚችሉ ከኢትዮጵያ ውስጥ ላሉት ስልክ ይኖረናል። ከታች የምናስቀምጠው ስልክ አለ። በዋትሳፕ፣ በቴሌግራም፣ በየትኛውም የ social media platform እኛን ማግኘት ይችላሉ። ለመግዛት ለሚፈልጉ ደግሞ ከ communicate ካደረግን በኋላ እንዲሁ ኢትዮጵያ ውስጥ ተወካይ ካላቸው ጥሩ፣ ከሌላቸውም ግን e-signature በሚባል ኢሜይል ተደርጎላቸው በ company ው email trust ም እንዲኖረው personal email ሳይሆን በካቮድ ኮሜርሻል ኢሜይል አድርገን በ e-signature አድርገው እንዲልኩልን እንደዚህ አይነት አሰራርም አለን እኛ። More comfortable እንዲሆን ውጭም ላለው ሰው እዚህ ተወካይ ከሌለው እንደዚህ አይነት method ኦችን እንጠቀማለን።
በጣም ጥሩ። በመጨረሻ ማለት የምትፈልጊው ነገር ካለ ወይንም ደግሞ ይሄ ነገር ይቀረኛል የምትይው ነገር ካለ እድሉ ልስጥሽ።
በመጨረሻ ማለት የምፈልገው ያው ይሄኛውን event መጥተው እንዲሳተፉ፣ ያለውን product ኦቻችንን እንዲያዩ፣ ከ location ም ከካሬም ከአቀማመጥም interior ኡ ምን ይመስላል፣ exterior ኡ ምን ይመስላል፣ ምን ምን amenity ዎችን አካቷል የሚለውንም ለማወቅ contact ቢያደርጉንና መጥተውም ደግሞ event ኣችን ላይ ቢሳተፉ more የተሻለ ነው የሚሆነው። ለአጭር ጊዜ ለ10 ቀናት ብቻ የሚቆይ discount ስለሆነ በዚህ time ላይ መጥቶ ሰው ተጠቃሚ ቢሆን እንመክራለን። አመሰግናለሁ ስለነበረን ቆይታ።
በጣም ጥሩ። እኔም ስለሰጠሽኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ ስቱዲዮ ድረስ እንግዳ በመጋበዝ ካቦድ ኮሜርሻል እያስገነባቸው የሚገኙ የንግድ ሱቆች ምን እንደሚመስሉ እንዲሁም ደግሞ ከፊታችን እየመጣ የሚገኘውን አዲስ ዓመት በማስመልከት ያደረጉትን discount ኦችን ጨምረን ሙሉ መረጃውን ወደ እናንተ አድርሰናችሁ ነበረ። እነዚህን የንግድ ሱቆች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር በመደወል ሱቆችን መግዛትና invest ማድረግ ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።